ዑመር ኢብኑ አብድልዓዚዝ አንድ ቀን እንቅልፍ ለዓይናቸው ሳይዞር አነጉ። ብርዳማው የደማስቆ ሌሊት እንቅልፍ የነሳቸው ለበስራ ዳኛ የመሾም ሐሳብ ነበር። በሰዎች መካከል ፍትህ የሚያሰፍን፣ አላህ ባወረደው መጽሐፍ የሚፈርድ፣ በፍትህ ሂደት ከማንም የማይከጅል ወይንም ማንንም የማይፈራ ሁነኛ ዳኛ ይፈልጋሉ። ዑመር ምርጫቸው ከሁለት ሰዎች ላይ አረፈ። አንዱን ከሌላኛው ማስበለጥ ግን አቃታቸው። ሁለቱም ዲንን በወጉ ያውቃሉ፣ ሐቅ ላይ ጽኑ ናቸው። ሁለቱም በሳልና አስተዋይ አእምሮ አላቸው። ነገሮችን በጥልቀት ይመለከታሉ። አንደኛው በአንድ ጉዳይ ሲያስበልጡ፣ ሌላኛው በሌላ ጉዳይ ሚዛን ደፍተው ያገኙታል። ሌሊቱ እንዲሁ ሲያሰላስሉ አለፈ። የኢራቅ ባለሟሎች የነበረው ዓዲይ ኢብኑ ዓጣ በወቅቱ ደማስቆስ ከእርሳቸው ጋር ነበር። ሲነጋ ጠሩትና ኢያስ ኢብኑ ሙዓዊያህ አልሙዝኒ እና ቃሲም ኢብኑ ረቢዓህ አልሓሪትን በመጥራት በጠንካራ የዳኝነት ጉዳይ ላይ እንዲያነጋግራቸውና ከዚያ በኋላ አንዳቸውን መርጦ እንዲልክ አዘዙት። ዓዲ ታዛዥ ነኝ ሲል ትዕዛዙን ተቀበለ። ዓዲ ሁለቱንም ጠራና አነጋገራቸው። አሚር አልሙእሚኒን ዕድሜያቸውን ያርዝመውና አንደኛችሁን የበስራ ዳኛ አድርጌ እንድሾማችሁ አዘውኛል፣ ምን ይታያችኋል ሲል ጠየቃቸው። አንዱ የሌላኛውን እውቀት፣ የሕግ ችሎታና መልካም ባህሪ እያወሳ ለቦታው ተገቢ ባልንጀራ መሆኑን ገለጸ። ይህንን ቦታ እልባት ሳታደርሱ ከዚች ቦታ አትነሱም ሲል ዓዲ አስረዳ። ኢያስ እንዲህ አለ። አሚር ሆይ፣ ስለ እኔና ስለ ቃሲም የኢራቅ እውቅ ዓሊሞች የሆኑትን ሐሰን አልበስሪ እና ሙሐመድ ኢብኑ ሲሪንን ጠይቅ። ከሁለታችን አንዳችንን ለመለየት ከነዚህ ከሁለቱ የተሻለ ሰው የለም ሲል ተናገረ። ቃሲም ሁለቱንም አዘውትሮ ይጎበኛቸው ነበር። ኢያስ ግን እንደዚህ አይነት ግንኙነት አልነበረውም። ኢያስ ባልንጀራውን ቃሲም እንዲመርጥ ነገሮችን እያመቻቸ መሆኑን ቃሲም ተረዳ። ምክንያቱም እነዚህ ሁለት ዓሊሞች አሚሩ ካማከራቸው ያለ ጥርጥር ቃሲምን ይመርጣሉ። ቃሲም ሐሳቡን ገለጸ። አሚሩ ሆይ፣ ስለኛ ማንንም አትጠይቅ። ብቸኛ በሆነው አምላክ ስም እምላለሁ፣ ኢያስ የአላህን ዲን ከኔ በተሻለ ያውቃል። ፍርድ አሰጣጥ ላይም ያለ ጥርጥር ይበልጠኛል። ይህ መሐላዬን አባባሌን ውሸት ሆኖ ካገኘኸው ውሸታምን ሰው ዳኛ አድርገህ መሾምህ አግባብ አይደለም። እውነቴን ከሆነ ደግሞ በላጩ እያለ ከእርሱ ያነሰውን መሾምህ ተገቢ አይሆንም ሲል ተናገረ። ኢያስ ወደ አሚር ዞር አለና ሐሳቡን እንዲህ ሲል ተናገረ። አሚር ሆይ፣ አንድ ሰው ዳኛ እንዲሆን ጠራኸው፣ ከጀሃነም አፋፍ ላይም አቆምከው። በሐሰት መሐላ ራሱን ከዚህ ጣጣ ቢያድን ነውር አይደለምን? ለውሸቱ አላህን ምህርታ ይጠይቃል፣ ከሚፈራው የአላህ ቅጣትም ራሱን ያድናል ሲል ተናገረ። አዲ በመጨረሻ ወሰነ። እንዲህ አይነት ጥልቅ ግንዛቤ ያለው ሰው ነው ዳኛ ሊሆን የሚገባው። ኢያስን የበስራ ዳኛ አድርጎ ሾመው። ዛሂዱ ኸሊፋ ዑመር ኢብኑ አብዱልዓዚዝ የበስራ ዳኛ አድርጎ የሾመው ይህ ሰው ማን ነው? የዚህን ሰው ታሪክ ከመነሻው ጀምረን እንተርክ። ድንቅ የሆነ ታሪክ ያለው ሰው ነው። ኢያስ ኢብኑ ሙዓዊያ ኢብኑ ቁራህ አልሙዝኒ እንደ ሂጅሪ አቆጣጠር በ46ኛው ዓመት ነጅድ ውስጥ የማማህ በምትባል መንደር ተወለደ። ከቤተሰቡ ጋርም ወደ በስራ ተዛወረ። ከዚያ ነው እውቀትን የቀሰመው። በወጣትነት ዘመኑ ወደ ደማስቆ በመመላለስ በሕይወት ከቀሩት ሰሃቦችና ከታላላቅ ታቢዓዮች ዘንድ እውቀትን ቀስሟል። ይህ የሙዝኒ ወጣት ብስለት የተንጸባረቀው ገና ልጅ እያለ ጀምሮ ነው። ከልጅነት ዘመኑ አንስቶ ዝናው አገርን አዳርሷል። አንድ አይሁድ ትምህርት ከሚሰጥበት ቦታ ሒሳብን ይማር ነበር። አንድ ቀን የመምህሩ አይሁድ ባልንጀሮች ከመማሪያ ስፍራ ወጡና ስለ ሃይማኖት መነጋገር ጀመሩ። ኢያስ ልጅ ቢሆንም የሚሉትን ይሰማል። መምህሩ ለባልንጀሮቹ የሙስሊሞች ጉዳይ አይገርማችሁም? ጀነት ውስጥ እንመገባለን፣ ግን ወደ መጸዳጃ አንሄድም ይላሉ ሲል ተናገረ። ኢያስ ወደ መምህሩ ዞር አለና በጨዋታችሁ እንድሳተፍ ፍቀዱልኝ ሲል ጠየቀ። መምህሩም ተሳተፍ አለው። ልጁም በዱንያ ውስጥ የሚበላ ነገር ሁሉ ከአካል በቆሻሻ መልኩ ይወጣልን ሲል ጠየቀ። መምህሩም አይወጣም አለው። የማይወጣው ክፍል የት ይሄዳል? ልጁ ጠየቀ። መምህሩ ለአካላችን ምግብ ይሆናሉ ሲል መለሰ። ይህ ወጣትም በዱንያ ውስጥ ከምንመገበው ከፊሉ ሰውነታችን ውስጥ የሚቀር በመሆኑ ካመንን በጀነት ውስጥ ሁሉም ቢቀር ምን ያስገርማል ሲል መለሰ። መምህሩ እጁን እያወዛወዘ አንተ የተረገምክ ልጅ አለው። ይህ ልጅ እያደገ ሲመጣ የፈጣንነቱና የብስለቱ ዝናም እየጨመረ ሄደ። እንደሚባለው ገና ወጣት እያለ ወደ ደማስቆ ገባ። በአንድ ጉዳይ ላይ ከአንድ የደማስቆ ሽማግሌ ጋር ተወዛገቡ። በማስረጃ ሊያሳምነው አልቻለም። ወደ ፍርድ ቤት ሄዱ። ከዳኛው ፊት ሲቀርቡም ጮሆ መናገር ጀመረ። ዳኛውም ድምፅህን ዝቅ አድርግ፣ በዕድሜ የገፉ ትልቅ ሽማግሌ እኮ ናቸው አለው። ኢያስም ግን ሐቅ እኮ ከእርሳቸው የበለጠ ትልቅ ነው አለ። ዳኛውም ተቆጣና ዝም በል አለው።
እኔ ዝም ካልኩ እኔን ሆኖ ማስረጃዬን ማን ሊናገርልኝ ይችላል? አለ። ዳኛው ቁጣው ይበልጥ መጨመርና ወደዚህ ችሎት ከገባህ ጀምሮ ከንቱ ነገር እንጂ ስትናገር አላየሁክም አለው። ኢያስም አላህ አጋር የሌለው ብቸኛ አምላክ ነው፣ ይህ ሐቅ ነው ወይስ ከንቱ አለው። ዳኛውም ከቁጣው ቀዝቀዝ ብሎ ይህ እውነት ነው፣ በካዕባ ጌታ እምላለሁ አለ። ይህ ወጣት ለእውቀት ራሱን ሰጠ። የቻለው ያህልም ከእውቀት ውቅያኖስ ተጎነጨ። በመጨረሻም ታላቅ ዓሊም ለመሆን በመብቃት በዕድሜ ከእርሱ በጣም የሚልቁ ሰዎች ሁሉ የእውቀት አባት በመሆን ያስተምር ጀመረ። ዓብድል መሊክ ኢብኑ መርዋን ኸሊፋ ሳይሆኑም በፊትም ኸሊፋ በሆኑበትም ዓመትም በስራን ጎብኝቶ ነበር። ኢያስ ያንዬ ገና ጺም እንኳን ያላወጣ ወጣት ልጅ ነበር። ከጀርባው አራት የቁርአን አዋቂዎች ተከትለውታል። ሁሉም ደግሞ ጺም አላቸው። ታላላቅ መሆናቸውንም የሚያሳይ ካባም ደርበዋል። ዓብድል መሊክ ይህንን ሲያይ ከመካከላቸው አንድ እንኳን የሚቀድም ጠፍቶ ይህን ልጅ ያስቀድማሉን? አለ። ወደ ኢያስም ዞር አለና እድሜህ ስንት ነው አለው። ኢያስም እድሜውን ያስረዝመው ኡሳማ ኢብኑ ዘይድ፣ አቡበከርና ዑመር ረዲየላሁ ተዓላ አንሁማ ያሉበትን ሰራዊት እንዲመራ ነቢዩ ዓለይሂ ሰላቱ ወሰላም በመረጡበት ጊዜ የነበረውን እድሜ ያክል ነው የኔ እድሜ ሲል መለሰ። በወቅቱ የኡሳማ እድሜ ከ20 ዓመት በታች ነበረ። ዓብድል መሊክም እንግዲያውስ ቅደም፣ አላህ ይባርክህ አለው። በዚያው ዓመት ሰዎች የረመዳንን ጨረቃ ሊፈልጉ ወጡ። ታላቁ ሰሓባ አነስ ኢብኑ ማሊክ ረዲየላሁ ተዓላ አንሁ አብረዋቸው ነበሩ። በወቅቱ አዛውንት ነበሩ። እድሜያቸው 100 ሊሞላ ተቃርቧል። ሰዎች ወደ ሰማይ ተመለከቱ፣ ግን ምንም ነገር አላዩም። አነስ በበኩላቸው ሰማዩ ላይ አፈጠጡና ጨረቃውን አየሁት፣ ያው እዚያ ላይ ነው አሉ። በእጃቸው ያመላክቱም ጀመር። ሰዎች ግን ሊያዩት አልቻሉም። ኢያስ አነስን ተመለከታቸው። የቅንድባቸው ረጅም ፀጉር ወደ ታች ወርዶ አይናቸውን እንደሸፈነ አስተዋለ። አደብ በተሞላበት ሁኔታ ፈቃድ ጠየቃቸው። እጁን ዘረጋና ፀጉሯን ከአይናቸው ላይ አስወገደ። የአላህ መልእክተኛ ባልደረባ ሆይ፣ አሁንስ ጨረቃዋን እያየዋት ነውን? ሲል ጠየቃቸው። አነስ ወደ ሰማይ ተመለከቱና አሁን እየታየችኝ አይደለም፣ እያየኋት አይደለም ሲሉ መለሱ። የኢያስ ብስለትና ጥበብ በስፋት ተሰማ። ሰዎች ከየአቅጣጫው እየመጡ በሃይማኖትም ሆነ በሌላ እውቀት ያስቸገራቸውን ጥያቄ ያቀርቡለት ጀመር። ከፊሎቹ እውቀትን ፈልጎ ሲሆን፣ ሌሎቹ ደግሞ እርሱ ለመፈተን ሲሉ ነው። ለፈተና ከመጡት ሰዎች መካከል አንድ ፋርሳዊ የጎሳ አለቃ ይገኝበታል። ኢያስ ከሚያስተምርበት ቦታ ድረስ መጣና ስለ አስካሪ መጠጥ ምን ትላለህ ሲል ጠየቀው። ሐራም ነው አለ ኢያስ። ለምን ሐራም ሆነ? ምክንያቱም እህልና ውሃ ተቀላቅሎ እንዲፈላ ተደረገ እንጂ የተጨመረበት አዲስ ነገር የለም አለው። ኢያስ ጨረስክ ወይስ የቀረህ ጥያቄ አለ አለው። አዎ ጨርሻለሁ በማለት ሰውየው መለሰለት። እንግዲያውስ ላስረዳህ አለና ቀጠለ ኢያስ። አንድ እፍኝ ውሃ ይዤ ፊትህን ብመታህ ያመሃል ሲል ሰውየውን ጠየቀው። አያመኝም አለ። አንድ እፍኝ አፈር ይዤ ብመታህስ አለው። አያመኝም አለ። እፍኝ እህል ይዤ ብመታህስ አለው። እርሱም አያሳመኝም አለ። አፈሩን ከእህሉ ጋር ቀላቅዬ በውሃ ከለወስኩት በኋላ እስኪደርቅ ፀሐይ ላይ ባስቀምጠውና ሲደርቅ በእርሱ ብመታህ ያመሃል አለው። አዎ ያመኛል፣ ሊገለኝም ይችላል አለ። አስካሪ መጠጥም እንዲህ ነው። የተለያዩ ክፍሎቹ ሲቀላቀሉና ሲፈላ ሐራም ይሆናል ሲል አስረዳው። ኢያስ ዳኛ በሆነ ጊዜ ፈጣን እና ብልህ አሳቢ፣ ዘዴኛና እውነትን ለማውጣጣት የነበረው ልዩ ችሎታውን የሚያመላክት ገጠመኞች ተከስተዋል። ከእነዚህ ውስጥ ይህ ይገኝበታል። ሁለት ሰዎች ከእርሱ ዘንድ ተካሰው ቀረቡ። አንደኛው ከሌላኛው ዘንድ ገንዘብን በአደራ መልክ ማስቀመጡንና በኋላ ሲጠይቀው እንደ ካደው ተናገረ። ኢያስ ሌላኛውን ስለ አደራው ጠየቀው። አላስቀመጠም ሲል ካደ። ምስክር ካለውም ያቅርብ፣ ካልሆነ እኔ ትክክል ለመሆኔ በመሐላ አረጋግጣለሁ በማለት ሞገተ። ኢያስ ይህ ሰው በመሐላ የሰው ገንዘብ እንዳይበላ ሰጋ። ወደ ከሳሽ ዞር አለና ገንዘቡን የሰጠኸው የት ቦታ ነው አለው። እዚህ ቦታ ላይ ነው ሲል ተናገረ። ከዚያ ቦታ ምን ይገኛል አለው። ትልቅ ዛፍ አለች። ከስሯ ተቀመጥን፣ ከጥላዋ ተጠለልን፣ አብረን ምግብ በላን። መሄድ ስናስብ ገንዘቡን የሰጠሁት ሲል ተናገረ። ኢያስም እንግዲያውስ ወደዚያ ቦታ ሂድና ምናልባት እዚያ ስትደርስ ገንዘብህን የት እንዳስቀምጥ ታስታውስ ይሆናል አለው። በወቅቱ ምን እንዳደረክም ትዝ ይልሃል። ከዚያም ወደ እኔ ተመልሰህ ና አለው። ሰውየውም ወደዚያች ስፍራ ሄደ። ኢያስ ተከሳሹን ከሳሽ እስኪመጣ ድረስ ተቀምጦ እንዲጠባበቅ አዘዘው። ተቀመጠ። ኢያስ ወደ ሌሎቹ ባለጉዳዮች ዞሮ ፍርዱን መስጠቱን ቀጠለ። በየመሃሉ ግን ተከሳሹን በጨረፍታ ያየዋል። መረጋጋቱን ሲያረጋግጥ ባልንጀራህ ገንዘቡን ከሰጠህ ቦታ አሁን ይደርሳል ብለህ ታስባለህን? ሲል በድንገት ጠየቀው። ተከሳሹም ሳያስበው አይደርስም፣ ቦታው ሩቅ ነው አለ። ኢያስም አንተ የአላህ ጠላት ነህ፣ ገንዘቡን የወሰድክበትን ቦታ እያስታወስክ ትክዳለህን? ቀጣፊ ነህ አለው። ሰውየውም በጣም ደነገጠ። ክህደት መፈጸሙን አመነ።
ኢያስ ከሳሽ እስኪመጣ ድረስ አስሮ አቆየው። ገንዘቡንም እንዲመልስለት አዘዘው። አንድ ጊዜም እንዲሁ ሁለት ሰዎች ከራስ ላይ በሚደረግ ፎጣዎች ተጣሉ። አንደኛው አረንጓዴና አዲስ ሲሆን ሌላኛው ቀይና አሮጌ ነው። ከሳሽም ልታጠብ ወንዝ ስወርድ አዲሷን አረንጓዴ ፎጣዬን ከወንዙ አጠገብ ከልብሶቼ ጋር አስቀመጥኩት። ባላጋራዬም ቀዩን ፎጣውን ከኔ ፎጣ አጠገብ አስቀምጦ ወደ ወንዝ ወረደ። ቀድሞኝ ወጥቶ ልብሱን ከለባበሰ በኋላ የኔን ፎጣ ለብሶ ሄደ። ወዲያው ከወንዝ ወጥቼ ተከተልኩት። ፎጣዬን እንዲሰጠኝ ጠየቅኩት። የኔ ናት ሲል ድርቅ አለ በማለት ከሰሰ። አንተስ ምን ትላለህ? አለ ኢያስ። የራሴ ፎጣ ናት፣ በእጄ መገኘቷ የኔ ለመሆኗ ማረጋገጫ ነው ሲል መለሰ። ምስክር አለህን? አለው ከሳሹን። የለኝም አለ። ኢያስ ረዳቱን ማበጠሪያ እንዲያመጣለት አዘዘ። አመጣለት። የተከሳሾቹን ጸጉር ያበጥር ጀመር። ከአንደኛው ጸጉር ውስጥ ቀይ የልብስ ክር፣ ከሌላኛው ውስጥ ደግሞ አረንጓዴ አገኘ። ቀይ ክር ያገኘበትን ሰው ቀዩን ፎጣ፣ አረንጓዴ ክር ላገኘበት ደግሞ አረንጓዴውን ፈረደላቸው። ሌላም በፍጥነት የማሰብ ታሪክ አለው። ለምሳሌ ኩፋ ውስጥ ለሰዎች መልካምና አላህን የሚፈራ መስሎ የሚታይ ሰው ነበረ። በዚህ አስመሳይ ባህሪው ሰው ሁሉ ያከብረዋል፣ ያወድሰዋል። ብዙ ሰዎች ጉዞ ሲያስቡ አደራ ያስቀምጡበታል። ሞት እንደቀረበ ሲታሰባቸው የኑዛዜ ሚስጥራቸው ማረፊያ ያደርጉታል። አንድ ሰው አደራ አስቀመጠበት። ሰውየው አደራውን ሊወስድ ሲመጣ ይህ ሰው ካደው። ሰውየው አማራጭ አላገኘም። ከኢያስ ዘንድ ሄደና ከሰሰ። ኢያስም ባላጋርህ ወደ እኔ መምጣትህን አውቋልን? አለው። አላወቀም ሲል መለሰ። እንግዲያውስ አሁን ሂድና ነገ ተመለስ አለው። ከዛም ኢያስ ወደ ተከሳሹ እንዲህ የሚል መልእክት ላከ። ከኔ ዘንድ አሳዳጊ የሌላቸው የቲሞች ሀብት የሆነ ብዙ ገንዘብ አለ። ካንተ ዘንድ ላስቀምጠውና የኑዛዜያቸው ጠባቂ ትሆን ዘንድ አስቤያለሁ አለው። ቤትህ ጥብቅ ነውን? ጊዜስ ታገኛለህን? ብሎ ላከለት። ሰውየውም ዳኛ ሆይ አዎ ሲል መለሰ። እንግዲያውስ ከነገ በኋላ ከኔ ዘንድ ና። ከመምጣት በፊት ለዕቃው መኖሪያ ቦታ አዘጋጅ፣ ሁለት የዕቃ ተሸካሚዎችን አምጣ በማለት ላከበት። በቀጣዩ ቀን ተከሳሹ መጣ። ኢያስም ገንዘብህን ጠይቀው፣ ከካደህም ዳኛ ዘንድ እከስሃለሁ በለው ሲል አዘዘው። ሰውየውም አደራውን ካስቀመጠበት ሰው ዘንድ መጣና ጠየቀው። አሁንም ካደው። ካልሆነ ለዳኛው ዘንድ እከስሃለሁ አለው። ይህንን ሲሰማ ወዲያውኑ መለሰለት፣ ይቅርታም ጠየቀው። ከሳሽ ወደ ኢያስ ተመለሰ። ገንዘቤን ሰጥቶኛል፣ አላህ ምንዳህን ይክፈልህ አለው። አስመሳዩ ሰው በቀጠሯቸው መሰረት በቀጣዩ ቀን ሁለት ተሸካሚዎችን ይዞ ኢያስ ዘንድ መጣ። ኢያስ ሰውየውን አጋለጠው። ክፉ ሰው ነህ፣ የአላህ ጠላት ሲል ገሰጸው። ዲኑን የዱንያ ማደኛ አድርገዋል በማለት ወቀሰው። ኢያስ እንዲህ በሳልና ፈጣን ቢሆንም ከእርሱም በላይ ፈጣንና በማስረጃ አፉን የሚያስይዘው ሰው አጋጥሞታል። ስለ ራሱ ሲናገር እንዲህ ብሏል። ከአንድ ሰው ውጪ ማንም አላሸነፈኝም። ነገሩ በበስራ ውስጥ ከዳኛነት ቦታ ላይ ነበርኩ። አንድ ሰው ከኔ ዘንድ ገባ። የእገሌ የአትክልት ቦታ የእገሌ ነው ሲል መሰከረ። ቦታውን በትክክል ገለጸልኝ። ምስክርነቱን መፈተን ፈለግኩኝና የአትክልት ቦታ ውስጥ የሚገኙ ዛፎች ቁጥራቸው ስንት ነው አልኩት። ትንሽ አሰብ አደረገና የተከበሩ ዳኛ፣ ከዚህ ቤት ውስጥ መፍረድ ከጀመሩ ምን ያህል ጊዜ ሆኖታል አለኝ። ይህን ያህል ዓመት አልኩት። የጣሪያው እንጨቶች ቁጥራቸው ስንት ነው አለኝ። እውነትም አላውቅም ነበረ። ምስክርነትህ ትክክል ነው አልኩና አጸደቅኩለት ሲሉ ኢያስ ይነግሩናል። ኢያስ ኢብኑ ሙዓዊያ ረዲየላሁ ተዓላ አንሁ ዕድሜያቸው 76 ዓመት ሲሞላቸው እርሳቸውና አባታቸው በሁለት ፈረሶች ላይ ሆነው አብረው ሲጓዙ በህልም አዩ። አንዳቸው ሌላኛቸውን አይቀድምም። አባታቸው የሞቱት በ76 ዓመታቸው ነበር። በዚያችው ሌሊት ኢያስ ወደ አልጋቸው ሲያመሩ ለቤተሰቦቻቸው ይህ ሌሊት ምን እንደሆነ ታውቃላችሁን? ሲል ጠየቁ። አናውቅም ሲሉ መለሱላቸው። አባቴ የሞተው በዚህ ሌሊት ላይ ነበር አሉ። ሲነጋ ካልጋው ላይ ሞተው ተገኙ። ዳኛውን ኢያስን አላህ ይዘንላቸው። በአእምሮ ብስለትና ፈጥኖ በማሰብ እንዲሁም ሐቅን በማፈላለግና በማግኘት የዘመናቸው ፈርጥ ነበሩ። ረዲየላሁ ተዓላ አንሁ።